የየካ ክፍለ ከተማ ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት በ2016 በጀት ዓመት የተጀመሩ የመሰረተ ልማት ስራዎችን በማጠናቀቅ ለማስመረቅ እየተዘጋጀ መሆኑን ገለጸ። የጽሕፈት ቤቱ ኃላፊ ወይዘሮ ሙሉ ገዳሙ ለየካ ኮሚኒኬሽን እንደገለጹት በ2016 በጀት ዓመት የማህበረሰቡን ችግር የሚፈቱ ከ47 ሚሊዮን 800 ሺህ ብር በላይ የሚገመቱ የመሰረተ ልማት ስራዎችን በማጠናቀቅ ለማስመረቅና ለአገልግሎት ክፍት ለማድረግ በዝግጅት ላይ እንገኛለን ብለዋል።
መሰረተ ልማት ስራ ያው እንደ ጽሕፈት ቤቱ ብዙ ተግባራቶች ናቸው የሚከናወኑት። የበጎ ፍቃድ ስራ ይከናወናል። የሀብት አሰባሰብ አለ። የሰላም እሴት ግንባታዎች አሉ። በተጨማሪ የመሰረተ ልማት ስራዎች አሉ። ያው ዋናውም ተግባር የመሰረተ ልማት ስራ ብዙ ማህበረሰቦችን ተጠቃሚ የሚያደርግ ስራ ነው። ከዚህም አንጻር ያው 2016 ላይ አቅደን የገባንባቸው እቅዶች አሉ። በዚህ በመሰረተ ልማት ስራ ወደ 11 የሚሆኑ ተግባራትን ነው የምናከናውነው። በዚህ በ11ዱም ተግባራት አመቱን ሙሉ ከዛሬ አመት ሐምሌ ጀምረን አመቱን ሙሉ በርካታ ተግባራቶች ሲከናወኑ ቆይተዋል። ከዚህም አንጻር በዚህ የመሰረተ ልማት ስራ በርካታ ማህበረሰቦች ተጠቃሚ ናቸው። ይህ የመሰረተ ልማት ስራ የሚሰራው ከማህበረሰቡ በሚዋጣ ገንዘብ ነው። ማህበረሰቡ 65% ያዋጣል፣ 35% ደግሞ መንግስት ይችላል። ስለዚህ የመንግስትና የማህበረሰቡ ገንዘብ በጋራ ሆኖ በተለይ ደግሞ አስቸጋሪ የሆኑ መንገዶችን ጥናት አድርገን በባለፈ በጀት ዓመት ሐምሌ ላይ የት አካባቢ ምን መስራት አለብን የሚለውን ጥናት አድርገን እንደ መሰረተ ልማት እዛ ላይ ነው ብዙ ኃይሎችን አባክነን የሰራ ነው ማለት ነው። ብዙ ኃይላችን ተጠቅመን የሰራ ነው እዛ ላይ ነው። ስለዚህ ለጭቃ የሆኑ ለመውጣት ለመግባት የማይመቹ ቦታዎችን መርጠን ነው ስንሰራ የከረም ነው። ከዚህም አንጻር በ12ቱም ወረዳ ላይ ምናልባት 11ዱም ተግባር የተለያየ ተግባራትን የሚያከናውኑ ቢሆንም ግን ደግሞ 12ቱም ወረዳ ላይ በርካታ የመሰረተ ልማት ስራዎች ተሰርተዋል። ያው ቅድም እንዳነሳሁት እነዚህ ሲሰሩ መንገዶችን ለይተን ኮብልስቶን መሰራት ያለባቸውን ቦታዎች ኮብልስቶን፣ ጥገና አዲስ ኮብልስቶን እናስገባለን። ጥገና መሰራት ያለበትን ጥገና፣ ቱቦ መሰራት ያለበትን ቱቦ ቀበራ፣ አነስተኛ ድልድይ ደግሞ የሚያስፈልገውን አነስተኛ ድልድይ እንዲሁ እያደረግን 11ዱንም ተግባራት በስኬት ነው ያጠናቀቅነው።
ተቋሙ በበጀት ዓመቱ በማህበረሰብና በመንግስት ተሳትፎ የኮብልስቶን መንገድ ጥገና፣ sub-base፣ የውስጥ ለውስጥ መብራት፣ የጠጠር ገረጋንቲ መንገድ፣ አዲስ ቱቦ ቀበራ፣ ቱቦ ጥገና፣ የጋራ መጸዳጃ ቤት፣ 6 የጋራ መጸዳጃ ቤት፣ 82 culvert፣ 4 police center፣ 5 አነስተኛ ድልድይና የክፍት ditch ስራ መስራቱን ያነሱት ወይዘሮ ሙሉ ገዳሙ የተሰሩ የመሰረተ ልማት ስራዎች ለ284 ስራ አጥ ወጣቶች ጊዜያዊ የስራ ዕድል መፍጠሩን ገልጸዋል።
የመሰረተ ልማት ስራዎች አሁን የ sub-base ስራ በዚህ በ2016 በጀት ዓመት 8.6 ኪሎ ሜትር ሰርተናል። የኮብልስቶን ጥገናዎችን ደግሞ 18.04 የሚሆን ኪሎ ሜትር የሚሆን የኮብል ጥገና ሰርተናል። ኮብል ጥገና ያው ከዚህ በፊት ተሰርተው የነበሩ ኮብሎች በተለያየ ምክንያት በከባድ መኪና ሊሆን ይችላል፣ በተለያየ ምክንያት የተበላሹ መልሰው ይጠገናሉ። ይሄ 18.6 በጣም በሰፊው የሰራንበት የኮብልስቶን ጥገና ነው። የአዲስ የ sub-base ስራም ቅድም እንዳነሳው 8.6 የሚሆን ኪሎ ሜትር የሚሆን ሰርተናል። አነስተኛ ድልድዮችን፣ police center አራት የሚሆኑ police center ኦችን ሰርተናል፣ አራት ወረዳዎች ላይ ማለት ነው። ሌሎችም culvert ኦች፣ ቱቦ ጥገና፣ ቱቦ ቀበራ እነዚህንም በሰፊው ባቀድነው ልክ ከ100% በላይ ያሳካናቸው ስራዎች ናቸው።
የዝግጅት ክፍላችን ተዟዙሮ ካነጋገራቸው የክፍለ ከተማችን ነዋሪዎች ውስጥ የወረዳ 5 እና 12 ነዋሪዎች የተሰራው የመሰረተ ልማት አውታር ስራ ለረጅም ጊዜ ነዋሪው ላይ በበጋም ሆነ በክረምት ወቅት ችግር ሲፈጥሩ የነበሩና ማህበረሰቡ ጥያቄ ሲያነሳባቸው የነበሩ መሆናቸውን አንስተው አሁን ላይ የተሰራው ስራ እንዲሁም ስራ የተመራበት አግባብ ሊበረታታ የሚገባው መሆኑን በመግለጽ ለተቋሙ ምስጋና አቅርበዋል።
በጣም አስቸጋሪና በጣም ለህብረተሰቡ በጣም ይሄን መንግስት መቼ ነው የሚያየን ይሆን በማለት በጣም ያው እኛም እንደ ሰብሳቢነት ከመሆኔ በጣም ከመናገር ወደኋላ ያላሉት አሮጊት በጣም ቢሰብ መኪና በጣም እየተመታብን አይደለም ምን ሲባል የነበረውን እንትን በጣም በእውነት ይሄ ህብረተሰብ ወጥቶ አሁን እያንዳንዱ ወጥቶ ቢያመሰግን እኔ ደስታውን አልችልም። ለምን ለኛ ያቀረቡትን እንትን ለወረዳ ለክፍለ ከተማ ያቀረቡትን እንትን በጣም ከባድ እንትን ነው እና አሁን በጣም እንዴት ነው በፈጣን ሁኔታ ይሄን ያክል መንግስት ይሄን ያክል ፈጥኖ ይሄን ማድረጉ በጣም በእነሱ በህብረተሰቡ ዝቅ ብዬ ከፍተ አመሰግናለሁ።
በጣም ደስተኛ ነው ሁሉም ሰው። ምክንያቱም የተሻለ ነገር የማይፈልግ ሰው የለም። ሁሉም ጋር ያው ጥሩ ነገር ነው ያለው። ያው የምስጋና ነገሮች ነው ያሉት። እኛም እናመሰግናለን።
የምፈልገው ወረዳውን ክፍለ ከተማውን ይህንን ተባብረው ከኛ ጋራ ይህ መሰራቱ ደስ ይለኛል እና አመሰግናለሁ።
ወረዳችን በጣም እኛ ሄደን ውለን ጫውተን ስለዚህ ምቶክ እና አሉ አመራሮች በሙሉ አይቶ ወረዳችን መጥቶ አዩ። ወዳው እንዳዩት የመንገድ በእርግጥ መሰራት አለበት አሉ። የሚመነጠር አለበት፣ የሚመነጠሩ በአስቸኳይ እንደሰራ ተባለ። ያው ያሉ ሰዎች ህብረተሰቡ ያወጣ አዋጣ ገንዘቡ ተዋጥቶ ወደዚህ ገባን ማለት ነው። ወደ ስራ የምታዩት አምሯል። እንግዲህ ከእንግዲህ በኋላ ነው መቼም እንግዲህ ሁሉም ጠርተን እንግዲህ አንድ ቀን አመራሮቻችንም ወረዳውም ክፍለ ከተማም ጠርተን ሁሉም እዚህ ቦታ ላይ እንግዲህ እናመሰግናቸው እንችላለን ማለት ነው።
በሁለተኛው ግማሽ ዓመት የተሰሩ ስራዎችን በዛሬው ዕለት ተጠናቀው የክፍለ ከተማው አስተዳደር በሚያወጣው የጊዜ ሰሌዳ መሰረት እንደሚመረቁ ከተቋሙ ኃላፊ ያገኘነው መረጃ ያመለክታል።
አጠቃላይ ሁሉም ወረዳ ላይ የተሰሩ ስራዎችን 6 ወር ላይ ያጠናቀቅናቸው ፕሮጀክቶች 6 ወር ላይ አስመርቀናል። ከ6 ወር በኋላ ደግሞ ያጠናቀቅናቸውን ፕሮጀክቶች አሁን ክፍለ ከተማዎች የየካ አሻራ እየሰራ ነው። ክፍለ ከተማችን በጣም ሰፋፊ ስራዎች፣ ሰፋፊ ፕሮጀክቶች በየካ አሻራ እየተሰሩ ነው። ይሄ የየካ አሻራ ፕሮጀክት የሚመረቅበት ቀን ጋር አብረን አጣጥመን የኛንም የህብረተሰብ ተሳትፎ ስራ እናስመርቃለን። ይህን ስናስመርቅ ቅድም እንዳነሳሁት 12ቱም ወረዳ ላይ የተሰሩ የመሰረተ ልማት ስራዎች፣ በተለይ ከ6 ወር በኋላ የሰራናቸው የመሰረተ ልማት ስራዎች ከዚህ በፊት ያላስመረቅናቸው በክፍለ ከተማው በጋራ ከየካ አሻራ ጋር በቅርቡ እናስመርቃለን።